አሉ። ሁልጊዜ እውነትን የሚሰራ አምላክ ነው። አንተ ማነህ?
መተት ነኝ።
መተት የተደበቃችሁ ስንት ናችሁ?
መተት። አዎ። አንድ ነኝ።
ከጓደኛ ከዘመድ ከስራ ባልደረባ።
ከስራ ባልደረባ። አዎ።
ከምን ብሎ ምንድን?
ሸማቾች ነበር የምትሰራው። ገንዘብ ተቀባይ ነበረች።
እሱም ስራው ነው። እስቲ
እኔ ትኬት ተቆራጭ ነበርኩ። ስለዚህ በእኔ ቦታ ላይ ተክተዋት ስላመጡ ቦታዬን ለመመለስ ስል በ500 ብር ሰርቼባታለሁ።
በስራ በቃለች።
በቃልቻ።
በቃልቻ።
አዎ።
አንተስ ቃልቻ ነህ?
ቃልቻ አለ። አዎ ሼክ የሱዳንም አለ።
የሱዳን እስቲ የሱዳን ከኢትዮጵያ መተት በምንድን ነው የሚለየው?
አለ።
ንገረኝ እስቲ።
ተራ አጋንንትን አይደለም የሚጠራው።
ማነው ተራ አጋንንት? አለቃ አለቃው የሱዳን ያ መኖሪያችሁ ነው።
ነው የሚጠራው። አዎ ፍስሐ ድንግል የተሰራው እሱ ጋር ነው።
እዚያ ነው። ለምንድን ነው ኢትዮጵያ ውስጥ ተራ ሆናችሁት እናንተ?
ወይኔ
ለምን ተራ ሆናችሁ ኢትዮጵያ ውስጥ?
ቅዱሳን በባረኩት ሀገር ውስጥ አልቻልንም። በቃ
ስንት ቅዱሳን፣ ስንት ቅዱሳን በባረኩት ሀገር ውስጥ መቋቋም አንችልም፣ እኛ ተራዎች ነን። ራሱን ሲያዋርድ አየሁ። ቅዱሳንን የሰጠን አምላክ ክብር ለስሙ ይሁን። ሳምንቱን በሰፊው ተናግሬዋለሁ። በአጠቃላይ ቅዱሳን ወደ ኢትዮጵያ ናቸው። ያመለኩት አምላክ በፍጹም ወደሚወዳት ሀገሩ እየመጡ ነው ያረፉት። እነ ገብረ መንፈስ ቅዱስ፣ እነ ቅድስት አርሴማ ሰማዕት፣ ብዙ ብዙ ቅዱሳን ተስዓቱ ቅዱሳን ብለን የምንላቸው ከግብፅ፣ ከአርመን፣ ከልዩ ልዩ ቦታ የመጡት ሀገር ኢትዮጵያ፣ ሀገራችን ኢትዮጵያ መካነ ቅዱሳን ስለሆነች ነው። ክብሯ የተመሰገነ ይሁን። ከፍ ያለ ክብር የተመሰገነ ይሁን። በብዛት እኛ በአማርኛ እንደምንለው ነጮች ወይም ፈረንጆች እንደመሆን ነው ማለት ነው። እነሱ ስለያቸው ተገኙበት በስጋ፣ መንፈስ ቅዱስ ግን ወደ ቅዱስ ሀገር እየመራ ያመጣቸዋል። እኛ ደግሞ ቅዱሱን ሀገር እየተዋችሁ ገብረ ማርያም የነበረውን ሙሐመድ እየተባልክ ትሄዳለህ። ወለተ ማርያም ፋጢማ ሆነች ትሄዳለህ። ክብራችንን ሽጠናል። ክብራችንን ትተናል። ይህ ክብራችንን ማን መልስልን? እኔ መልስልን። አፈሯ መድኃኒት ነው ሀገር ግድ የለም ሰርተን ወደዚህ ብትለምንም ብትወጣ ብትወርድም ብታጣም ብታገኝም ሁሉ ነገር ባዶ ነው ይሆናልና ከሀገራችን ኢትዮጵያ እግዚአብሔር አያናውጠን። አሁን አሜሪካ ለመሄድ ስንቱ ጓጓል። ይገርመኛል እንደው ያውም በአሁኑ ዘመን። እሺ በቃ ምንድን ነው ፍላጎት?
የተባልኩት አዎ ሰማዕቷ ሁለት እባብ አንድ እንቁራሪት አንድ እንሽላሊት በምግብ የገባ አውጥታላታለች።
ምን ምን መቼ ነው የሆነው? ለምን ትሸሻለህ? ና ድረስ ና።
2 ዓመት ተኩል።
እሺ ሁለት እባብ።
ሁለት እባብ አንድ እንሽላሊት አንድ እንቁራሪት።
እንዴት ተፈለፈላችሁ?
ኦፕራሲዮንም ላስደርጋት ነበር።
ታስደርጋ ምን ብለህ?
የማህፀን እጢ ተብሎ።
የማህፀን እጢ።
አሁን ከዛ 5 ኪሎ ያለው ቅድስተ ማርያም ቤተክርስቲያን ሄዳ አንቺ ማጥፋት ትችያለሽ እባክሽን ብላ ስትለምናት ወር ባልሞላ ጊዜ ውስጥ ተመልሳ ስትሄድ ምንም ነገር የለም።
ምንም የለም። ክብር ለድንግል ማርያም ለስሙ ይሁን። ስንት ናችሁ አሁን አጠቃላይ ስንት ናችሁ?
ሰላቢ የእድል መተት አፍዛ ድንግል።
አንድ ነው። ስንት ናችሁ? በቁጥር ንገረኝ። በቁጥር ስንት ናችሁ?
ብዙ ነን፣ ብዙ ነን፣ ብዙ ነን።
ብዙ ናችሁ።
አይነ ጥላ ብቻ አምስት፣ መስተፋቅር ሶስት፣
ሌላስ?
እሷ ዘጠኝ አለ፣ ሰባት መተት።
መተት። አሁን ማን ያዛችሁ? እዚህ
እዚህ ሰማዕቷ።
ሰማዕቷ ቅድስት አርሴማ ሰማዕቷ እሷ ፊት መዋሸት ይቻላል? አሁን
አይቻልም።
አይቻልም።
አዎ።
ጠርግ ከግራ ጀምሮ ልቀቅ፣ በቶሎ በልቀቅ፣ ተዘጋጅ። ቶሎ በል የምትሄድ ቶሎ ልቀቅ፣ ልቀቅ፣ ልቀቅ። ገና ትቀላለህ። ምን ውርደት ብቻ ነው ከእንዲህ አይነት ችግር።